የሚያነሱት ክርክር ደግሞ ምንድነው? በትንቢት ተናግረዋል፣ አጋንንት አውጥተዋል። ስለዚህ እነዚህ ሰዎች በመንፈስ ቅዱስ ታትመዋል፣ so ድነዋል። ድነው ግን ጌታ አላወቅኳችሁም ይላቸዋል። እና እኔ ደግሞ እንግዲህ የዳነ ሰው ጌታ እንደማያወጣው አላወጣችሁም ስለሚል ማለት ነው። እና እንዴት ነው ይሄ የሚታረቀው የሚታየው የሚለውን።
እነዚህ ሰዎች እነዚህን ልምምዶች ነው እንጂ የሚጠቅሱት በትክክል አንተን እናውቅሃለን ያንተ ደቀ መዛሙርት ነን አላሉም። እነሱም ቢሆኑ ያነሳውም የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሲል የእሱ ትኩረት የአባቱን ፈቃድ ማድረግ ነው። የአባቱ ፈቃድ ደግሞ በዋናነት ሰዎች ኃጢአተኝነታቸውን አውቀው እግዚአብሔር መድኃኒት አድርጎ ልጁን እንደላከላቸው አውቀው እንዲቀበሉት ነው። የእግዚአብሔር ፈቃድ ምንድነው ሲባል በልጁ አምነው እንዲድኑ ነው የእግዚአብሔር ፈቃድ የሚለው ዮሐንስ ወንጌል ላይ። በዚህ ልምምድ ውስጥ አልፈዋል ብዬ አላምንም። እነዚህ ሰዎች ትንቢት መናገርም ቢሆን፣ ብዙ ታምር ማድረግም ቢሆን፣ አጋንንት በኢየሱስ ስም ማውጣትም ቢሆን ዳግም ተወልዶ የእግዚአብሔር ልጅ ለመሆን ደቀ መዝሙር ለመሆን ማረጋገጫ ነው ብዬ አላምንም እኔ። ምክንያቱም እንደሱ ቢሆኑ ኖሮ ሌላ ነበረ የኢየሱስ መልስ የሚሆነው። I never knew you ማለት እኮ ምንም ምንም ግንኙነት ከኔ ጋር የላችሁም ነው እያላቸው ያለው። ታዲያ ይሄንን እንዴት አድርገን ነው አማኝ ነበሩ ግን በመሀል ወደ ኋላ ብለው ነው ምናምን የሚል ትርጉም ውስጥ እንዴት ልንከተው እንችላለን? አላቃችሁም አላወቅኳችሁም ማለት ምንም አይነት ትውውቅ ግንኙነት ከኔ ጋር የላችሁም ነው እያላቸው ያለውና እንግዲህ definition ኣችንን ነው እንደገና check ማድረግ አለብን። በኢየሱስ ስም አጋንንት ያወጣ necessarily አማኝ ነው ማለት ነው ወይ? አይደለም። በኢየሱስ ስም ባለፈው ማንስቻለሁ። ያ ካረገም ያረገው የኢየሱስ ስም ነው እንጂ ሌላ እኮ አይደለም። ስሙ ኃይለኛ ነው። ስሙ ተጠርቶ ይሄንን ስላደረገ ዋስትና ነው ወይ? ይሄማ ከሆነ እኮ ኢየሱስ ሲመጣ መሰቀል አያስፈልገውም ነበር። ይሄ ከሆነ መስፈርቱ በስሙ ታምር ማድረግ በሱ ስም ማገልገል ከሆነ ለምን ወደ መስቀል ሄደ? ትልቁ ነገር ቤዛ ሆኖ ምትክ ሆኖ መምጣቱን በመረዳት humble ሆኖ ሰው ሕይወቱን ለጌታ ሰጥቶ ደቀ መዝሙር ሆኖ የእሱ ተከታይ ሆኖ ማለፉ እንጂ እነዚህን ነገሮች practice ማድረጉ አይደለም። ይሄም ለመንግስቱ መስፋፋት ራሱ በሰጠው ስጦታ የሚደረግ አገልግሎት ነው። ስለዚህ ይሄንን ሲጠቅሱ እነሱ በፍጹም እኔ አላወቅኳችሁም እናንተ አመፀኞች ይላል። እንግዲህ አመፀኛ እያለ ታዲያ ምኑን ነው አማኝ የሆኑት እነዚህ ሰዎች? ምንም የአማኝነትም ባህሪ አንመለከትባቸውም፣ ደቀ መዝሙርም አይደሉም፣ የአባቱንም ፈቃድ የሚያደርጉ አይደሉም። እና እንግዲህ ክርክሩ ወይል ክርክር እንኳን ማለት አትችል፣ ውይይታችን መሆን ያለበት በኢየሱስም ትንቢት የተናገረ ታምር ያደረገና አጋንንት ያስወጣ ነው ወይ አማኝ ማለት? እሱ ጋር ከተስማማን እኮ አለቀ በቃ። የሚቀጥለው point ራሱ ይመልሰዋል። እና እንደዛ ነው የማስበው። ያም ካመኑ በኋላ ነው መቆረጥ ወደ እሳት መጣል የሚለው ሀሳብ የሚለው እኔ አላመኑም ነው የምለው። እነዚህ ሰዎች አማኝ ናቸው ብዬ አላምንም። ሌሎቹም ክፍሎች እንደዛ ነው የሚያሳዩት። ሁለት ወገን ሁለት ወገን አድርጎ ሲያስቀምጥ ካመነ በኋላ የደከመ ወደ ኋላ ይሄዳል። የደከመማ በጣም ተስፋ አለው። ይሄ መድከም አይደለም፣ completely ከሌላ ጎራ ውስጥ መገኘትን ነው የሚያሳየው ብዬ ነው የማምነው።
ከማቴዎስ 7 ጋር አብሮ ስለሚሄድ አሁን የማቴዎስ ሰባቶቹ እኮ በጎች አይደሉም። የበግ ለምድ የለበሱ ግን ጨካኞች ተኩላዎች ናቸው እና ፍሬያቸውም መርዛማ ነው፣ ሕይወት የለበትም። እኛ ያነሳናቸው የገላትያ ምዕራፍ 5 ላይ ያነሳናቸው የክርስቶስ ሰው ክርስቶስን በማመኑ የሚታይበት ፍሬ በሕይወታቸው አይታይም። ይቆረጣሉ፣ ይጣላሉ፣ የእግዚአብሔርን ፍርድ face ያደርጋሉ፣ የዘላለምን ፍርድ። እና አማኞች ከነበሩ እንዴት ይቆረጣሉ ነው ጥያቄው። ግን በቃ እነኚህ በግ መሳይ ተኩላዎች ሆነው ተቀላቅለው ግን እነኝን ሁሉ ያደርጋሉ። አሁን ምንድን ነው እነኚህ ድንቆችና ተአምራት እና ፈውስ የሚመስሉ እንደዚህ የመሳሰሉ ነገሮች የእውነት ማረጋገጫ almost ብቸኛ ማረጋገጫ አድርገው ሃይማኖቶች ይፎካከሩባቸዋል። ይሄው እኛ ጋር እንደዚህ ሆነ እኛ ነን ማለት ነው። ትክክል። እኛ የምንነሳና ይሄው እንደዚህ ሆነ። እውነተኛ አማኞች ታምራት ይከተሏቸዋል እንጂ ታምራት ያየንባቸው ቦታ ሁሉ እውነተኛ አማኞች ናቸው ማለት አይቻልም። ስለዚህ የእግዚአብሔርን ፍርድ face ያደርጋሉ። እግዚአብሔር በሚያጠራበት ጊዜ የበግ መሳይ ተኩላዎች አሉ። Even ቅድም ስናነሳ የነበረው በዮሐንስ ወንጌል ምዕራፍ 15 ላይ እኮ በግንዱ የተጣበቁ አይነት የሚመስሉ ግን ማያፈሩ አሉ። እነሱንም ይቆረጣል ይላል እና genuinely ክርስቶስን አምነው የደከሙ አይነት ሳይሆን ግን በክርስቶስ ሳይሆኑ በክርስቶስ እንደሆኑ የሚመስሉ ግን በስተመጨረሻ ከፍሬያቸው የተነሳ ተቆርጦ የሚጣሉ እንደሆነ የሚያሳይ ነው የሚመስለኝ እኔም።